ብዙዎቻችን በመድረክ ቲያትሮች፣ በተከታታይ ቴሌቪዥን ድራማዎች እንዲሁም በግጥሞቿ፣ በብዛት በግጥሞቿ የምንወዳት የምናደንቃት ተዋናይ ሜሮን ጌትነት ብዙ ጠፍታለች። ብዙዎቻችሁ ብዙ ሚዲያ ላይ ትጠየቃለች፣ ሜሪ የት ናት እያላችሁ እና ሜሪን ይዣት መጥቻለሁ። በመሀል ቅድም በስህተት ነው ለምለም ከበደ ዝማሬ ታሰማናለች ያልኩት፣ ከክቤ ጋር ለማገናኘት ነው መሰለኝ። በዛ ወርቅን ረስቼ እሷን አስቀድሜ ነበር። አሁን ለምለም እዚህ ላይ በዝማሬ ታገለግለናለች። አብራችሁን ቆዩ። Share ማድረግ፣ like ማድረግ አትርሱ። መልካም ቆይታ፣ መልካም በዓል። ሜሪዬ እንኳን አደረሰሽ።
እንኳን አብሮ አደረሰን ፍርዬ፣ እንኳን አደረሰሽ አንቺንም።
እንኳን አብሮ አደረሰን። በዓል እንዴት ነበር? ቆንጆ ነበር?
እግዚአብሔር ይመስገን በጣም ቆንጆ ነበር። እግዚአብሔር ይመስገን።
እሰይ።
እንኳን አደረሳችሁ። የእውነት መልእክት ያለው በደንብ መድረስ ዋጋ ያለው ጊዜ ነው እና ድሮ ሰው እንኳን አደረሳችሁ እንኳን አደረሰ ሲባል ባህል ነው የሚመስለኝ የነበረው። በተለይ ግን ከዚህ ከኮቪድ በኋላ የእውነትን መድረስ ለካ ዋጋ አለው እንድል አድርጎኛል እና እያንዳንዱን አመት በዓል እንኳን አደረሳችሁ ስል ከልቤ ነው። እንኳን አደረሰሽም ሲሉኝ መድረሴን የእውነት በማመስገን ነው እንኳን አደረሰን የምለው እና እግዚአብሔር ይመስገን።
ትክክል፣ እውነት ነው።
አዎ።
እንግዲህ ሜሪ መቼም ብዙዎች ሳይገረሙ አይቀርም። ብዙ ጠፍተሽ ነበር። ያቺ ሜሪ የምትበረዋ መድረክ ላይ፣ የቲያትር ቤቶች መድረክ ላይ፣ በፊልሞች፣ የቴሌቪዥን ድራማዎች ድምቀት የነበረችው ሜሪ፣ ትላልቅ መድረኮችን በመምራት የምትታወቀው ሜሪ፣ እንደው ጋዜጠኛ እረፍት አለሽ፣ እንደው ተዝናንተሽ ታውቂያለሽ ተብላ የተጠየቀችው ሜሪ እስቲ እንዴት አስችሏት ጠፋች ከዚህ ሁሉ ነገር?
እሺ፣ አመሰግናለሁ ፍርዬ። እውነት ነው የምልሽ በአንድ ጊዜ በጣም ብዙ ቦታዎች ነበር የምገኘው በስራ አጋጣሚም፣ በተለይ ደግሞ መጀመሪያ አካባቢ ጀማሪ ስትሆኝ ወደ ሙያውም ስትገቢ አንቺ ታውቂያለሽ ሁሉ ነገር እንደ በየአይነት ነው የሚቀርብልሽ እና ምንም የቤተሰብ ኃላፊነት የለብሽም፣ አንድ ብቻሽን ነሽ። ስለዚህ የምትችይው የመሰለሽን ነገር ሁሉ ለመንካት እድሉም አጋጣሚውም እድሜውም ጉልበቱም አቅሙም አለሽ እና ሁሉንም ነገር መሞከር ይሄ በሙያችን ውስጥ ያለ እንደ ተሰጥኦዬ የምችለው የሚመስለኝን ነገር ሁሉ በመሞከር ነው የምታወቀው እና እንዳልሽው ትወና ላይ ይገኛለው፣ ሬዲዮ ላይ እመጣለሁ፣ ቴሌቪዥን ላይ፣ መድረክ ላይ፣ በመጽሐፍ ሁሉም ጋር ነበርኩኝ። ከዛ ግን የሆነ ሰዓት ደግሞ ሰከን ስትይ ወደ አንዱ እያደላሽ ትመጫለሽ እና በተለይም ትምህርት ቤት ከገባው በኋላ በብዛት ወደ ትወናው እና ወደ ግጥሙ እያጠበብኩት እያጠበብኩት መጥቼ ነበረ። እንዳልሽው ደግሞ ከ6 ዓመታት በፊት ወደ ትዳር ህይወት ስገባ ደግሞ የቤተሰብ ኃላፊነት፣ የልጆች ኃላፊነት የመጣ ሲመጣ ደግሞ በዛው ልክ አትበሪም እና በተወሰነ መንገድ ትንሽ ጠፍቻለሁኝ። ይህንን ኃላፊነቴን ከተወጣው በኋላ ደግሞ ምናልባት እንደዛ 40 ነገርም ላይ ባይሆን ቀነስ አድርጌ ግን እመጣለሁኝ የሚል እቅድ ነው ያለኝ እንደ እግዚአብሔር ፍቃድ። አሁን ያለሁት ያው ልጆቼን በማሳደግ ላይ ስለሆነ ነው ከአደባባይ የጠፋሁት። ግን ከአደባባይ ጠፋሁ እንጂ በጓዳ ደግሞ ስንቅ እየያዝኩኝ እያነበብኩም እየተማርኩም ከህይወትም ልምድ እየቀሰምኩ ነው ያለሁት እና እግዚአብሔር እንደረዳኝ ደግሞ እንዳልሽው በሙላት እመጣለሁኝ ብዬ ተስፋ አድርጋለሁኝ። እዚህ ላይ ነኝ ያለሁት።
እውነት ለመናገር በጣም ብዙ አርቲስት በበዙ ቁጥር መድረኮች ላይ ምናምን የመሰልቸት ምናምን በዙ ማለት አለ። አንቺ ግን በሁሉም ሙሉ ሆነሽ ነበር። እውነት ለመናገር ተመልካችን ይመሰክራል። በሁሉም በግጥሙም፣ በመድረኩም፣ መድረክ በመምራቱም፣ በፊልሙም በሁሉም ሙሉ ሆነሽ ነበረ እና ለዛ ነው ሰው በጣም ሊጠይቅ የቻለው። ስትጠፊ የሚፈልገው በሁሉም ሙሉ ስለነበርሽ ነው።
እንግዲህ እግዚአብሔር ይመስገን። እሺ፣ አመሰግናለሁ ፍርዬ። ያው ከፍቅርሽ የተነሳ ነው የምትወጂውን ነገር ስትሰሪ ባለሽ ጉልበትና ያለሽን አቅም ሁሉ አውጥተሽ ለመስራት ትሞክሪያለሽ እና እግዚአብሔር ረድቶኝ የምወደው ነገር ላይ ስለነበርኩኝ ሁሉንም ነገር በዛ ልክ ሳደርገው ስለቆየው ይመስለኛል። ግን የእውነትም ደግሞ እግዚአብሔር ሞገስ ሲሆንሽ ነው እና አመሰግናለሁ። እግዚአብሔር ያክብርልኝ።
እስቲ እንግዲህ ወደ አገር ቤት እንመለስና አንቺ የመጣሽው ከምስራቅ አካባቢ የፍቅር ሀገር ከሚባለው ከሀረር አሰበ ተፈሪ ከዛ ነው የመጣሽው እና እስቲ አሁን ያለው ሁኔታ እውነት ለመናገር ፍቅር ጠፍቷል። የሚያስጨንቅ ጊዜ ነው ያለው። ሰላማችን እየተናጋ ነው። ኢትዮጵያ በጣም የሚያስጨንቅ አጣብቂኝ ውስጥ እንዳለች ነው የሚሰማኝ እና አንቺ ደግሞ ከመጣሽበት አካባቢ በዓላት እንዴት ልታከብሩ እንደምትችሉ እኔም በተወሰነ መልኩ አውቀዋለሁ ሀረር አካባቢን እና ከዛ ማህበረሰብ ነው አንቺ የወጣሽው እና ይሄ ነገር እንደው አንቺ ላይ ሜሪ ላይ ምንድን ነው የፈጠረው ነገር? እስቲ አካባቢሽንም አስታውሽኝ።
እሺ ፍርዬ፣ እውነት ነው። የሚገርምሽ ነገር አንድ አመት የሆነው ይሆን አላውቅም፣ አንድ ግጥም ስላሰበ ተፈሪ ጽፌ በ social media ላይ በተወሰነ መንገድ ሲንቀሳቀስ ነበረ እና ወደኋላ ዞር ብለሽ ልጅነትሽን ስታስቢ፣ ህይወትሽን ስታስቢ፣ የዕለት የዕለት የሚመስልሽ በዕለት ስታደርጊያቸው የነበሩት መልካም ነገሮች ሁሉ ትዝታሽ ውስጥ ይቀሩና ያንን ለማካፈል ስል ጽፌ ያወጣሁት ግጥም ነበረ፣ እንደዚህ ነው የኖርነው የሚል። በዚህ አጋጣሚ በነገርሽ ላይ ያው የዛ አካባቢ በተለያየ መንገድ ይነሳል፣ ግን በጣም ብዙ ሰዎች አሉኝ በዛ ግጥም የተነሳ እኛም እኮ እንደዚህ ነው የኖርነው፣ የአካባቢው ስም ይለያል፣ የሰዎቹ ስም ይለያል እንደው እንጂ ከዛ ሰሜንም ብትሄጂ ደቡብም ብትሄጂ መልኩን እየቀያየረ ግን በህብረት የመኖር፣ በፍቅር የመኖር፣ ተከባብሮ የመኖር በእኛ እድሜ የነበረ ባህል እስከ ቅርብ ጊዜ ድረስ የምናውቀው አሁንም የእውነትም የለም ብዬ አላስብም። እና የእውነት ነው ወደዛ አካባቢ ያለው ደግሞ በጣም ይገናል። ግን በመላው ኢትዮጵያ የአብሮነት ባህል አለ በየቦታው ብዬ ነው ማምነው። ወደ አሁኑ ስትመጪ እንግዲህ ፈተና ነው፣ በጣም ከባድ ጊዜ ነው፣ ያስፈራል። ድሮ የሃይማኖት ልዩነትሽ እንደ ልዩነት ደምቆ አይታይሽም። የብሔር ልዩነትሽ እንደ ብሔር ዘልቆ አይሰማሽም። የቋንቋም ሁሉም ነገር አለ። ግን በእንደዚህ አይነት መንገድ politicize ተደርጎ በህይወታችን ውስጥ ዘልቆ እርስ በርሳችን የምንጠባበቅና የምንፈራራ ነበርን ብዬ አላምንም። እና ያ ስንቅ የሆነን በጣም ብዙ ሰዎች አሉ። በዛ ልክ ደግሞ ያ ነገር ህመም የሚሆንባቸው፣ እዛ ውስጥ ጥያቄ የነበራቸው፣ እኛ ባሰብነው መንገድ ደግሞ ያ ነገር ሌሎች ጋር ደግሞ ያን አይነት ስሜት እየፈጠረ ካልሆነ ቆም ብሎ ማሰብ፣ ማስተዋል፣ እግዚአብሔር እንደረዳን ደግሞ ለእኛ ደስታ የሰጠን ነገር ለሌሎች ደስታ የማይሰጠው ለምንድን ነው? ያንንስ እንዴት አድርገን ነው መስማት የምንችለው ብለን ቆም ብለን ማሰብ ያለብን ጊዜ ይመስለኛል። ማንም ሰው በፍቅር መኖር በሰላም መኖር ይወዳል ብዬ አስባለሁ። ግን ለምንድን ነው እነዚህ ሁሉ ልዩነቶች የተፈጠሩት? ለምንድን ነው አንዳችን ለአንዳችን ጠላት የሆንነው? አንዳችን አንዳችን አዳኝ የሆንነው ለምንድን ነው? እና ለምንድን ነው አንድ አካል ብቻ የሆነ ተለይቶ ለዚህ ነገር ተጠያቂ የሚሆነው? ተጠያቂስ አለ ወይ? አዳኝስ አለ ወይ? በጣም ብዙና ጥልቅ ነው እና የሀገራችን ችግር ታውቂዋለሽ፣ ሰፊ ነው። የስፋቱን ያህል የጥልቀቱን ያህል ደግሞ መፍቻውም ደግሞ የዛን ያህል ሩቅና ጥልቅ ነው የሚሆነው እና መስከን፣ መደማመጥ፣ ለመፍትሄ ደግሞ የሁሉንም አስተዋጽኦ ማሰብና ማካተት መሰረታዊ ነገሮች ናቸው ብዬ አስባለሁ። እንደኔ እንዳልሽኝ አሁን ባለው መንገድ አለ ወይ የለም ወይ ያሰጋኛል። አብረሽ የኖርሽው ነገር እኔ አሁን ብሄድ እዛ አካባቢ የለም ብትይኝ አላምንም፣ ይኖራል። ግን ሲወጣ ደግሞ በጥያቄ መንገድ የተለያዩ ደግሞ interest ኦች አብረውት እየተጠቀለሉ ወደ ሌላ መንገድ እየተገፋ ያለበት ነገር ይሰማኛል። ግን እግዚአብሔር ቢረዳንና ስክነት ቢኖረንና መደማመጥ ቢኖረን ደግሞ መፍታትም ይቻላል የሚል እምነት አለኝ። ሁሉም የራሱን ኃላፊነት ቢወስድና እኔ ምንድን ነው ያጎደልኩት፣ ከኔ ምንድን ነው የሚጠበቀው ማለት ብንችል እግዚአብሔርን ቢያግዘን የተሻለ ቀን ይመጣል ብዬ ተስፋ አደርጋለሁ። ያደግንበት ግን እንዳልሽው አሰበ ተፈሪ ያደግኩበት ቤት እናትሽ ሁሉ ዘመድሽ ሁሉ መሶብሽ የሁሉ በፍቅር በሰላም እንደዚህ አይነት የልዩነቶች ፈጠው ሳይመጡ ሳናያቸው ነው ያደግነው እና እግዚአብሔር ይመስገን ለዛ። አሁን ደግሞ ጥያቄዎች ካሉና ልዩነቶች ከተፈጠሩ ደግሞ እነዛን እንዴት እናድርጋቸው ወደሚል ወደ መነጋገር የምንመጣበት ዘመን መሆን አለበት ብዬ ነው።
እንደ ተዋናይ አንቺ የህዝቡን ችግር ወይም ብሶት በግጥም የምትገልጭባቸው አጋጣሚዎች አሉ። እንደ አንድ ተዋናይ፣ እንደ አንድ አርቲስት፣ እንደ አንድ ባለሙያ፣ እንደ አንድ የኪነ ጥበብ ሰው የሚሰማሽ ነገር በግጥም ትገልጫለሽ። የኪነ ጥበብ ሰው ልክ ምንድነው ሜዳ ላይ እንደበቀለ አበባ አይነት ሁሉም ሊቀጥፈው፣ ሁሉም የኔ ሊለው፣ ሁሉም ድምፅ እንዲሆነው ይፈልጋል እና እንደዚህ አይነት አጣብቂኝ ውስጥ አልከተተሽም? ለምን ለእንደዚህ አልጻፍሽም የሚሉ ነገሮች?
እውነት ነው፣ ፈታኝ ነው ምልሽ። አንቺ ወደ ማይክራፎን ስትጠጊ እና ድምፅሽ የሚሰማ ሲመስል ሁሉም ሰው የራሱ ጥያቄ አለው፣ ሁሉም ሰው የራሱ ሀዘን አለው፣ ሁሉም ሰው የራሱ መልክ አለው እና ያ ነገር ደምቆ ቢታይለት፣ ሀሳቡ ቢወጣለት ደስ ስለሚለው በሀሳብ ደረጃ ብዙ ሰዎች ይህንን አይተሻል ወይ፣ እንደዚህ አይነት ነገሮች ብትጽፊ፣ በዚህ አይነት መንገድ የህዝቡን ድምፅ ብታስተጋቢ የሚሉ ከየአቅጣጫው ይመጣሉ። እውነትም ነው፣ ኃላፊነትም አለብን ምልሽ። አሁን ቅድም እንዳልሽው አንቺ አሁን actively በስራዬም እየተንቀሳቀስኩኝ ስላልሆነ ወደዛ የምመጣበትና ጮክ የምልበት ነገር ብዙ አልተፈጠረም። ግን እንዳልሽው ግጥሞች ደግሞ በተሰማኝ ሰዓትና አይ ይሄ ነገር ደግሞ አንድ ነገር መባል አለበት ብዬ ባልኩት አጋጣሚና በተሰማኝ ልክ ደግሞ ከመጀመሪያውም ጀምሮ እንደማደርገው አሁንም በፌስቡክ እና በኢንስታግራም ገጼ ሀሳብ ለማለት ሞክራለሁ። የሰዎችንም ብቻ ሳይሆን የራሴንም፣ ግን ደግሞ እውነታም ደግሞ የምታዩና የመሰለሽን አስተዋጽኦ ያደርጋል ብለሽ ያመንሽውን ታደርጊያለሽ። ቅድም እንዳልኩሽ ግን የሀሳብ ልዩነቱ፣ የፍላጎት ልዩነቱ ርቀት፣ የማይታረቅ የሚመስልሽ ዳር የያዝንበት ጽንፍ የያዝንበት ነገር እንደኔ አይነት በተቻለ መጠን ሸምጋይ ለመሆን ፍላጎትና ስሜት ላለው ሰው ትንሽ ከበድ ይላል። እኔ ኪነ ጥበብ ታዳላለች ብዬ አላምንም። ሰው ጥያቄ ካለው ጥያቄውን ወደፊት ማምጣት አለበት። የራስሽ አቋም ይኖርሻል፣ ግን ደግሞ የሌሎችንም ድምፅ መስማትና ለእነሱ ዘብ መሆን ግድም ይላል። በየትኛውም አጋጣሚ ግን እግዚአብሔር ረድቶኝ ለንጹሐን ድምፅ የቀረበ መሆን ይገባኛል ብዬ አምናለሁ ለራሴ። እንደ እግዚአብሔር ፍቃድ ደግሞ እነዛን ድምፆች ለማስተጋባት እና በቻልኩት አቅም ድምፅን ለመሆን እሰራለሁኝም አደርጋለሁኝም። አንዳንዴ ግን ዝምታም ደግሞ በራሱ አስተዋጽኦ የሚሆንበትን ጊዜ አስተውዬ አውቃለሁ። አንዳንዴ ሰው ሲጣላ መገላገል ነው እንጂ ሰው ድብድብ እየተደባደበ አንቺ ቆመሽ አትመክሪም። ወይ ተውት ያለሽ ወይ እውት ያለሽ፣ እንደዚህ አይነት ነገር ላይ ወይ ትጮያለሽ ወይ ዝምት ያለሽ እና እሱን balance ማድረግ ትንሽ ፈታኝ ነገር አለው። ዝምታ ነው የሚሻለው? የቱ ጋ ነው ብናገር የሚሻለው? ምክንያቱም ተናገርኩ ለማለት ሳይሆን ስናገር እደመጣለሁ ወይ፣ ያ ነገር ደግሞ ለውጥ ያመጣል ወይ ብለሽ አምነሽ ካላደረግሽ አንዳንዴ ጩኸትም ባዶ የሚሆንበት ጊዜ አለ። ስለዚህ የዝምታንም ግዝፈት እያየሽ አንዳንዴ በዝምታ አንዳንዴ በጩኸት እንግዲህ በተለይ ለግፉዓን ድምፅ ለመሆን ኪነጥበብ ትሰራለች። እኔም እንደ አንድ ኪነጥበብ ባለሙያ ያ ኃላፊነት አለብኝ ብዬ አምናለሁ። እንግዲህ እንደ እግዚአብሔር ፍቃድ እንግዲህ እንደ እርዳታው ደግሞ የቻልነውን ያህል እንሞክራለን።
Social media ውስጥ እንደው ሰው ተመልካቹ አሁን በጎ ሀሳብ ያላቸው ሚዲያዎች እየበዙ መጥተዋል። በፊት ያው ግደለው በለው የሚለው ነበረ ተደማጭ የነበረው። አሁን ግን ትንሽ የተሻለ ነገር እያየን ነው። በጎ ሀሳብ ያላቸው እንደዚህ የመንፈሳዊ የሆኑ ሚዲያዎች በብዛት እየመጡ ነው። በእኛ እምነት በኦርቶዶክስ ሃይማኖት እንግዲህ ብዙም ባይሆኑ ጥቂቶቹ እየወጡ ነው። ህዝቡስ እንዴት አድርጎ ሚዲያውን እንዲጠቀም ትመክሪያለሽ? ማለት ሁሉንም መመልከቱ አደጋ አለው እና social media ው እንዴት ታየዋለሽ?
እንግዲህ ያው እኔ አሁን social media አጋጣሚውን ሁሉም ሰው እንዲሰማ አጋጣሚውን ፈጠረ ብዬ ነው የማምነው እንጂ እነዚህ ሀሳቦች፣ እነዚህ ባህሪያቶች፣ እነዚህ አይነት ፍላጎቶች እና ግጭቶች አዲስ ድንገት social media ስለመጣ የተፈጠሩ ናቸው ብዬ አላምንም። ነበሩ፣ ግን እንግዲህ በየቦታው በየአካባቢው እንደዚህ ነው የኖርነው ማለት ነው። በአንድ ጀንበር መተሽ social media ስለመጣ አንድ የሆነ ባህሪ ይፈጠራል ብዬ አላምንም። ግን እድሉን ስታገኝ ደግሞ ሁሉም ሰው እየመጣ የሚናገርበት ሲሆን በፊት ሚዲያዎች በጣም ውስን ስለነበሩ እየተጨመቁ በፖሊሲም በምንም እየተደረገ ያለው ጠባብ ስለሆነ እየነጠረ እየነጠረ ወደ አንድ አቅጣጫ ይመጣ ነበረ። አሁን ግን ሰው ያሰበውን ሁሉ እጁ ላይ ባለ ስልኩ ወይም በቅርብ ባለ ኮምፒውተሩ የፈለገውን ነገር ማለት ይችላል። ስለዚህ ሁሉንም ድምፅ የመስማት እድል ፈጥሯል። ያ ደግሞ ለተለየ ግራ መጋባት፣ እርስ በርስም ለመጣላትም ለመታረቅም የራሱ አስተዋጽኦ በጎም ክፉም ጎን አለው። ለ social media ተጠቃሚ ብቻ ሳይሆን ግን ለሁሉም ሰው እንደኔ ሀሳብ ኃላፊነት የሚሰማው ሰው ቢሆን፣ ለሚናገረውም ነገር ለሚጽፈውም ነገር ኃላፊነት የሚወሰድበት ነገር ቢኖር ደስ ይለኛል። እና እኔ አንድ ነገር ስል የኔን ስሜት ከማንጸባረቅ ባሻገር ሌላ ሰው ላይ የምፈጥረው ስሜት ምንድን ነው? እንግዲህ ሆን ብሎ ያንን ነገር ለመፍጠር የሚጠቀም አካል ካለ እንግዲህ ምን እንደሚደረግ አላውቅም። እኔ እንደ ህዝብ ግን፣ እንደ ተመልካች ግን፣ እንደ social media ም እንደሚጠቀም ሰው selective ብንሆን እላለሁ። አንቺ እንኳን በግልሽ እኮ ያሰብሽውን ነገር ሁሉ አትናገሪም። መጀመሪያ አስበሽ ይባላል አይባልም፣ ይሄንን ብል ለሚያዳምጠኝ ሰውዬ ምንድን ነው የሚሰማው ብለሽ ነው የምትናገሪው። ስለዚህ እንደዛ አይነት ይሄ ያሰብሽውን የምትፈልጊውንም ሁሉንም ነገር የምታወጭበት ባይሆን፣ ምክንያቱም በቃ አንዴ ከወጣ የሚወጣ ነገር ስለሆነ ሁሉም ሰው በኃላፊነት ቢጠቀም መልካም ነው፣ ለሁላችንም ይበጃል እላለሁ።
ጥሩ ሜሪዬ፣ ብዙ ብናወራ ደስ ይለኝ ነበር። ሰዓት እየገደበን ስለሆነ፣ ትንሽ ትንሽ ደቂቃ ስለሆነ፣ እንደው የመጨረሻ ጥያቄ ወይም ሀሳብሽ እንድትገልጽ የምፈልገው በዚህ ሰዓት በእርግጥ ዛሬ የደስታ ቀን ነው። ኢየሱስ ክርስቶስ ከሞት የተነሳበት ቀን ነው፣ የትንሳኤው ቀን ነው። በዚህ ሰዓት ግን እኛ ደስ ብሎን እያከበርን ባለንበት ሰዓት ተፈናቅለው በስደት ካምፕ ውስጥ ያሉ አሉ፣ መጠለያ ያጡ አሉ፣ በየጫካው ገና ድረሱልን ያሉ አሉ እና አንቺ እንደ እናት እንደው ምንድን ነው የሚሰማሽ? ምንድን ነው የምታስተላልፊውስ?
ፍርዬ፣ በጣም ያማል። ማለት ዝም ብለሽ በንግግር አሁን የምትይው የሚሰማሽ ምናምን ብለሽ የምትገልጪው አይደለም እና በቃ በየቀኑ የምታየው ነገር፣ የምትሰሚው ነገር ማለት በቃ ያስጨንቃል። መፈጠርሽ ነው የሚያስጠላሽ። እንኳን ወልደሽ ቤተሰብ ኖሮሽ ልጆች ኖሮሽ ያን ስሜት አውቀሽው አይደለም፣ ሰው በመሆን ምታይ በቃ በጣም ከባድ ነው። በሁሉም የሀገራችን ክልል ከትግራይ ጀምሪያለሽ፣ ኦሮሚያ ክልል ትያለሽ፣ አማራ ክልል ትያለሽ፣ አፋር፣ ሶማሌ፣ ቤንሻንጉል፣ በየቀኑ ሁሌ የምትሰሚው ነገር ህመም ነው እና እግዚአብሔር ይድረስልን። ማለት አንዳንዴ ሰው በሰው አቅም የሚፈታ የሚመስልሽ ነገር ብዙ ነው። አሁን ይሄ ከሰው ከመነጋገር በጠረጴዛ ዙሪያ ከመፍታት ሊዘል ይገባል ወይ ብለሽ የምታስቢያቸው ነገሮች በቃ ፍጹም ሌላ አይነት መልክ ላይ ደርሰው ታያለሽ እና እጅ እግር የሌለው ነገር ታውቂያለሽ፣ ለሀሳብ የማይመች ነገር ታውቂያለሽ። በቃ በዚህ ሰዓት ተስፋ የምናደርገው እግዚአብሔርን ነው። እኔ ተስፋ የማደርገው እግዚአብሔርን ነው። ሁሉም ሰው ኃላፊነቱን እንዲወጣ እጸልያለሁ፣ መልእክት አስተላልፋለሁ። በተለይ ደግሞ ኃላፊነት ላይ ያሉ አካላት ወንድምና ወንድም፣ እህትና ወንድም ቤትሽ ውስጥ ቢደባደብ፣ ቢጣላ፣ ጸብ ቢፈጠር ኃላፊነት ያለው የቤት አስተዳዳሪ ነው። ስለዚህ በሃይማኖቱም ውስጥ በመንግስትም ስልጣን ላይ በየትኛውም ቦታ ላይ ኃላፊነት ላይ ያሉ ሰዎች ከመቼውም ጊዜ በበለጠ ወደ ሰፊ የሆነው ኃላፊነት ወስደው በቃ ከደም ወተን በሰለጠነ መንገድ ማውራት ካልተቻለ ዘላቂ ሰላም ይመጣል ብዬ ምንም እምነት የለኝም። ምክንያቱም በየዘመናችን በታሪክ ብታይ ወደኋላ ሄደሽ በመሸናነፍ ነው ሰላማችንን የምናመጣው። ያ ሰላም ደግሞ አንጻራዊ ነው፣ ጊዜያዊ ነው እንጂ አንድ ስለ አንዱ ስላሸነፈ በቃ በአንጻራዊነት ሌላው ዝም ብሎ ነው እንጂ ተቀብሎ ወይ ደስ ብሎት አይደለም። እና አሁንም በመሸናነፍ፣ በመበላለጥ፣ በፉክክር የምናመጣው ሰላም ለጊዜው ይመስል ይሆናል እንጂ ዘላቂ መፍትሄ ያመጣል ብዬ አላምንም። ዘላቂ መፍትሄ የሚመጣው ሁሉም የኔ ሲል፣ ለሁሉም ችግር መፍትሄ ሁሉም ሰው ጋር የለም። የሁሉም ችግር መፍትሄ ደግሞ አንድ አካል ጋር የለም።
ሁሉም የራሱ መፍትሄ አለው፣ ግን የኔ ብቻ ነው መፍትሄ፣ የኔ ብቻ ነው እውነት፣ የኔ ብቻ ነው ትክክል ከሚል ነገር ወጥተን ሌሎችንም በማዳመጥ፣ ሆደ ሰፊ በመሆን፣ በመነጋገር እና በመስማማት፣ በመቻቻል፣ እንግዲህ ሀሳብ ነው። ሀሳብ እንዴት ወደ ተግባር ይመጣል የሚለውን ነገር በተግባር እነዚህ አካላት ኃላፊነታቸውን ሲወስዱ የሚፈጠር ይመስለኛል። እንደ ህዝብ፣ እንደ ተመሪ ደግሞ እኛም ትንሽ ሰከን ብለን፣ ትንሽ ተረጋግተን፣ በጸሎትም እግዚአብሔርን በሃይማኖታችን፣ ሌላውም ሁሉም በየሃይማኖቱ የእግዚአብሔርን ጣልቃ ገብነት፣ የአምላኩን ጣልቃ ገብነት እያሰበ ጥሩ ቀን እንዲመጣ፣ እኛ እዚህ ደርሰናል፣ ነገ ደግሞ ለልጆቻችን የምናወርሰው የተሻለ ቀን እንዲኖር እግዚአብሔር እንዲረዳን እንጸልያለን። ይህን ቀን ያሳልፈን ነው።
እውነት ነው። ሁሉም የራሱን ኃላፊነት ከተወጣ በኋላ ያው እግዚአብሔርን በጸሎት መለመን ነው ሌላው ተጨማሪ ነገር። እንግዲህ ሜሪ፣ ጊዜያችን ሰዓታችን እያለቀብን ነው። አንዲት አጠር ያለች ግጥም እንዳለሽ እርግጠኛ በመሆን እሷን ታቀርቢልንና ወደሚቀጥለው ፕሮግራም እንሄዳለን።
እሺ፣ ጉዛ ከተሰኘ የግጥም መድበል ላይ ነው የማነበው። ለአሰበ ተፈሪ ቅድስት ልደታ ቤተክርስቲያን ማሰሪያ የገቢ ማሰባሰቢያ እንዲሆን ከወዳጆቼ ጋር ግጥሞች አዋተን ለህትመት ያበቃናት 2004 የታተመች፣ እዛች ላይ ጸሎት የምትል ግጥም አለች። ግጥሟ ቆየት ብላለች ከተጻፈች፣ ግን የታተመው 2004 ነው። ጸሎት ይላል። ሚዳቋ ጸለየች በጠዋት ተነስታ፣ አቤቱ ፈጣሪ የሰራዊት ጌታ፣ ሰላም እንዳደርኩኝ ሰውረህ አውለኝ ከነብሮች መንጋ ከአንበሳ መንጋጋ። አንበሳም ጸለየ ለዓለም ሁሉ ጌታ፣ ምድርን ያለ ካስማ ሰማይን ያለ ዋልታ ያቆምከው ጌታዬ ልመናዬን ስማ፣ ጦሜን አታውለኝ ስጠኝ ባለጮማ። እግዜር የእንስሳቱን ጸሎት ጠዋት ሰምቶ ሚዳቋን ሲያውላት ከመንጋጋ ሽሽቶ፣ አንበሳም ጠገበ ሳትጸልይ የወጣች አጋዘን አግኝቶ ይላል።
Wow፣ በጣም ደስ ይላል። እውነት ነው። የጸሎትን ኃያልነት ነው የሚገልጸው። ድንቅ ግጥም ነው ሜሪዬ፣ በጣም ነው የማመሰግነው። በሌላ ፕሮግራም እንደምንገናኝ ተመልካቾቼ ቃል እያስገባሁሽ እንግዲህ በሌላ ፕሮግራም እንገናኛለን። ሜሪ፣ መልካም በዓል። በጣም ነው የማመሰግነው።
አመሰግናለሁ ፍርዬ፣ እኔም አንቺም እግዚአብሔር ያክብርልኝ ስላከበርሽኝ አመሰግናለሁ። ይህንን ፕሮግራም ለሚከታተሉ ሁሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የዳግም ትንሣኤ በዓል በሰላም አደረሳችሁ እላለሁኝ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
አሜን።
ያገናኘን።